በዛሬው ቪዲዮ Ray-Ban smart glass ን ይዤላችሁ መጥቻለሁ። እዚህ ጋር ፊት ለፊቴ ላይ የምታዩት መነጽር ነው። እንደምታዩት መነጽር ብቻ ሳይሆን smart Ray-Ban መነጽር ነው። Hey Meta, take a photo. Hey Meta, take a video. ሳምሪ ትሞክርልናለች። አሁን ደግሞ
መነጽሩ ግን ያምራል። ከእንትኑ ይልቅ መነጽሩ ቢሆን አሪፍ ነው። Hey Meta, please take a photo. You really did it. Oh my God.
እኔን ዞረሽ አንቺ እኔን እያየሽኝ።
Hey Meta, please take a picture. Hey Meta, please take a video.
Record እያደረግሽ ነው። ይሄ መዞር ትችያለሽ። ዞረሽ የዞርሽ መቅረጽ ትችያለሽ። ስለዚህ ምንድነው smart ያደረገው? Ray-Ban እንግዲህ ምን ይዞልን መጣ? Ray-Ban እና Meta company አንድ ላይ ሆነው የሰሩት መነጽር ነው። ይህ መነጽር ብዙ አይነት feature ኦች አሉት። AI feature አለው፣ ካሜራ አለው፣ mic system አለው። Earphone ም እንደ earphone መጠቀም ትችላላችሁ። አሪፍ ድምፅ ጥራት አለው። አምስት ቦታ mic ተገጥሞለታል። አምስት አይነት ቦታ ላይ mic ስላለው mic ድምጻችሁን በጣም ይቀዳል ማለት ነው። እንደ earphone መጠቀም ትችላላችሁ። ስልክ ሲደወላችሁ ቀጥታም እንደ ስልክ ማውራት ትችላላችሁ። አጠቃላይ በዛሬው ቪዲዮ የምናየው ይሄንን ሁሉ ነገር ነው። አንድ በአንድ detail እናያለን። እናም ይሄ መነጽር መነጽር ብቻ አይደለም፣ ይሄም ካሜራም ነው የምለው፣ ብዙ አይነት feature ስላለው በጣም አነጋጋሪ ነበረ። እስቲ አነጋጋሪነቱን፣ smart ነቱን፣ ምን ያህል smart ነው የሚለውን፣ የገዛሁት ዋጋው ደግሞ 350 ዩሮ ነው። 350 ዩሮ ነው ዋጋው የሚሸጠው። ከገዛሁት እንግዲህ አንድ ሳምንት ሆኖኛል። በአንድ ሳምንት ውስጥ እንግዲህ ያለኝን experience አሳያችኋለሁ። የገዛሁበትን purpose ደግሞ ስለ መነጽሩ ሳይ በጣም ተመቸኝ። Feature ኡ በጣም አሪፍ ነው። Smart መነጽር ነው ሲባል እስቲ ምኑ ነው smart የሚያደርገው የሚለውን አንድ ላይ ለእናንተም ለማታውቁት ለማሳየት ነው ይዤላችሁ የመጣሁት። ከወደድኩት ደግሞ ላስቀረው እችላለሁ፣ አይታወቅም። እናንተም እስቲ ስለዚህ smart glass የምታውቁት ነገር ካለ ስለ Ray-Ban መነጽር ትነግሩኛላችሁ ማለት ነው። ይሄ መነጽር እንደምናየው smart glass ነው። ከሜታ እና Ray-Ban አንድ ላይ ሆነው የሰሩት መነጽር ነው። Meta ደግሞ የፌስቡክ company ታውቁታላችሁ። ሁለቱ ሆነው አንድ ላይ የሰሩልን መነጽር ነው። Smart መነጽር ነው ብለው ነው ያወጡት። AI feature አለው ላዩ ላይ፣ ልክ iPhone ኦች Siri እንደምንለው የዚህ ደግሞ AI feature፣ የሜታ AI feature አለው ማለት ነው። እና ይህ መነጽር normally ታስቦ የተሰራው ለፓይለት ለሚያበሩ ሰዎች በሚያበሩበት ሰዓት የፀሐይ ብርሃን እንዳይረብሻቸው፣ አይናቸው እንዳይጋረድ የሚከላከል መነጽር ተደርጎ ነበር የተሰራው። ይሄ ግን አሁን እዚህ ጋር የምታዩት እሱን feature የለውም። ይሄኛው normal መነጽር ሆኖ ግን የካሜራ፣ የ mic እና የ AI feature አለው። ሌላ ደግሞ transparent አለ። አሁን እዚህ ምስሉ ላይ እንደምታዩት የነሱ website ላይ ገብታችሁ ብታዩት ብዙ አይነት አማራጮች አሉ። ይሄኛው normal ወጥ black መነጽር ነው ያዘዝኩት። ይሄ ያልኳችሁ ግን ለፓይለቶች የሚሆነው ደግሞ ወይ ለ normal ሰዎች፣ መኪና የሚነዱም ሰዎች የፀሐይ ብርሃን እንዳይጋረዳቸው transparent lens ያለው፣ ራሱ የሚቀያየር፣ ልክ የፀሐይ ብርሃን በሚመጣ ሰዓት ፀሐዩን እንዳይጋረዳችሁ ራሱ ይሸፍንላችኋል። ልክ ፀሐይ ደግሞ ብርሃን በሌለ ሰዓት ደግሞ normal መነጽር ሆኖ ይጠቀማል ማለት ነው። እሱ አይነት feature ያለው ልክ ለፓይለቶች ነበር ታስቦ የተሰራው የነበረው። አሁን ግን ለሁሉም አውጥተውት ያው ሁሉም ሰው መጠቀም ይችላል። የፀሐይ ልክ ሲመጣ ብርሃን ራሱ protect ያደርግላችኋል ማለት ነው። አንድ በአንድ በምናይበት ሰዓት ዲዛይኑ እንዳልኳችሁ normal መነጽር ነው የሚመስለው። እኔ ያዘዝኩት ጥቁር መነጽር ነው እንደምታዩት። ፊት ለፊት እዚህ ጋር ካሜራ እናገኛለን። እዚህ ጋር ደግሞ sensor ነው፣ sense በማድረግ እና እዚህ ጋር ደግሞ button አለች የምትነካውት button። እችኛዋ button ፎቶ ለማንሳትም ቪዲዮ ለመቅረጽም ብዙ አይነት manually ለማዘዝ በዚህ button እንጠቀማለን። እዚህ ጋር በምናይ ሰዓት ሁለት speaker አለ። እዚህ ጋር speaker አለ፣ ከታችም speaker አለው። አራት ቦታ speaker አለው። እዚህ ጋር mic አለው፣ እዚህ ጋር mic አለው። አምስት direction ላይ mic አለው እና ድምፅ ጥራቷ ደግሞ በጣም አሪፍ ነው። ከዚህኛው የሚወጣው ድምፅ ጥራን earphone ባይኖራችሁም ምንም ባይኖራችሁ በዚህ ብቻ ራሱ mic መጠቀም ትችላላችሁ። ሌላው እዚህ ጋር የቻርጅ የሚያደርግበት በዚህኛው ቦታ ነው። እዚህ ጋር የቻርጅ ማድረጊያ ቦታ አለ። እናንተ ሀሳባችሁ ምን ይመስላል? እስቲ comment ላይ አስቀምጡልኝ። ስለዚህ መነጽር የምታውቁት ነገር ካለ comment ላይ ብታስቀምጡልኝ ደስ ይለኛል። የመነጽሩ material የተሰራው ከ high quality metal ሲሆን ሌንሶቹ ደግሞ UV protector አላቸው። ክብደቱም ደግሞ የተወሰነ፣ በጣም ከባድም ባይባል የተወሰነ ግን ክብደት ይኖራል። በጣም ረጅም ሰዓት በምታደርጉበት ሰዓት ክብደቱ ሊሰማችሁ ይችላል። ለረጅም ሰዓት አይሆንም። Normal በጣም ረጅም ሰዓት ደግሞ አትጠቀሙትም። 24 ሰዓት ልትጠቀሙ ስለማትችሉ የተወሰነ ግን አይናችሁንም ሊያደክማችሁ ይችላል። ግን እላያችሁ ላይም ትንሽ ሊከብዳችሁ ይችላል። እሱ ማንኛውም መነጽር አይን ላይ ሲደረግ አይን ያደክማል። ግን እቺ ትንሽ ከቆይታ ብዛት ምናልባት ሊከብዳችሁ ይችላል። እሱ part ትንሽ ሰው ላይመቸው ይችላል። ግን normally ይሄን ያህል ከባድ የሚባል ነገር አይደለም። Normal መነጽር እንደሚባለው ነው። የተወሰነ ላዩ ላይ ስለተገጣጠመበት ትንሽዬ ምናልባት ከሌሎቹ መነጽር ትንሽ ሊከብድ ይችላል የሚለው ካልሆነ በስተቀር ብዙም አይከብድም። እና ስለ አጠቃቀሙ በምናይበት ሰዓት ደግሞ እዚህ ጋር አንድ touch በማድረግ ብቻ ቪዲዮውን እንዲጀምር ማድረግ እችላለሁ። አንዴም በምነካበት ሰዓት ካሜራ እንዲያነሳ ማድረግ እችላለሁ። በድምፄም እያወራው ፎቶ እንዲያነሳም ቪዲዮ እንዲቀርጽ ማድረግ እችላለሁ። እንዳልኳችሁ እዚህ ጋር ደግሞ ድጋሚ እዚህ ጋር ደግሞ እንደዚህ በምናደርግበት ሰዓት ድምፅ ይጨምርላችኋል። እንዲህ በምታደርጉት ሰዓት ድምፁን ይቀንሳል። የምትሰሙትን ድምፅ መቀነስ መጨመርም ትችላላችሁ፣ በ touch በማድረግ ብቻ ማለት ነው። ይሄኛው እንደ touch መጠቀም ትችላላችሁ። አሁን እዚህ ጋር ይዩት። በእጃችሁ መጠቀም ትችላላችሁ። Normal ደግሞ ባፋችሁ ደግሞ ልጠቀም ካላችሁ AI feature ስላለው "Hey Siri" ብላችሁ አሁን የላፕቶፕ አሁን ሊያወራኝ ነው። አሁን
Ich konnte Villa Charlie nicht in deiner Apple Music Mediathek finden. Du kannst mich bitten, einen Radiosender zu spielen oder Musik von einer anderen App wiederzugeben.
Hey Siri, schalte bitte aus.
Okay.
አሁን የእሷ Siri Apple ሞዴሎች Siri ናቸው። አሁን የዚህ ደግሞ የሜታ AI feature ነው ያለው። ስለዚህ "Hey Meta, take photo." Hey Meta, take video. Hey Meta, stop recording. እንደዚህ እያላችሁ መናገር ትችላላችሁ ማለት ነው። ስለዚህ "Hey Meta" በማለት ብቻ ነው ሁሉ ነገር የምታደርጉት። ደስ የሚለው part ደግሞ የተመቸኝ part እየቀረጸ በመሀል አሁን ኮፍዬ ከገባበት ከጋረደው ይነግራችኋል። "Camera is covered" ብሎ ይነግራችኋል ማለት ነው። ስለዚህ እናንተም ትጠነቀቃላችሁ። ቪዲዮአችሁን እየቀረጻችሁ እናንተ አሪፍ እየቀረጸልኝ ነው ብላችሁ አስባችሁ ምናልባት ግን ተሸፍኖባችሁ ካሜራው ተጋርዶ ሊሆን ይችላል። ስለዚህ ያ መጋረዱን ራሱ ይነግራችኋል feature ኡ ማለት ነው። ፎቶም እያነሳችሁ no በስርዓት አልተነሳም ፎቶ የሆነ ቦታ ላይ እንዲህ ተጋርዶብኛል ምናምን ብሎ ይነግራችኋል ማለት ነው። ምንም ስለማታዩት እሱ ይነግራችኋል። እናንተም ልታዩት አትችሉም። ቪዲዮ የምታዩት application ላይ ገብታችሁ ያነሳችሁትን ፎቶ በአጠቃላይ። ስለዚህ ይሄኛውንም feature ማድረጋቸው በጣም ይረዳል። ወደ sound system ኡ በምንሄድበት ሰዓት ደግሞ ከኋላ እንዳልኳችሁ ሁለት speaker አለ እዚህ ጋር። Sound ኡ አጠቁኝ quality ው በጣም ምርጥ ነው። ለምሳሌ ስልካችሁን እያያችሁ ቦድካስት እየሰማችሁ ከሆነ ቀጥታ ቦድካስት በጆሮአችሁ መስማት ትችላላችሁ ማለት ነው። የሚሰማው quality ጥራቱ ደስ ይላል። Normal phone call ሲደወልላችሁ መኪና እየነዳችሁ ከሆነ ብሉቱዝ ስላለው ብሉቱዝ ስለተገናኘ ቀጥታ ሲደወል ምንም አይነት በእጃችሁ ምንም ነገር ሳትነኩ ቀጥታ ስለሚገናኝ ማውራት ትችላላችሁ። ለአደጋም ይቀንሳል ማለት ነው። Normal ግን በስልክ እያወራችሁ አንደኛ ትቀጣላችሁ ትራፊክ፣ ሁለተኛ ደግሞ አትችሉም አደጋ ስላለው ማለት ነው። ይሄኛው ግን ያለምንም እጅ ንክኪ ያለምንም አደጋ ከአደጋ ንጹህ የሆነ አደጋውን 0 በ0 የሚቀንስ ሆኖም ግን እናንተ በአፋችሁ ብቻ በመጠቀም ማውራት ይቻላል ማለት ነው። እሱም አሪፍ አንድ advantage ኡ አግኝቼለታለሁ ማለት ነው። የስልክ ጥሪ ብቻ ሳይሆን ለምሳሌ message መላክ ከፈለጋችሁ WhatsApp እና Messenger ላይ message መላክ ከፈለጋችሁ ለሜታ ከተናገራችሁ message ኡን እና WhatsApp ላይ ያው ለሰው message መላክ ትችላላችሁ። WhatsApp እና Messenger የፌስቡክ ባለቤት ስለሆነ ፌስቡክ ደግሞ ይህንን ቴክኖሎጂ አንድ ላይ ከራሱ application ጋር አንድ ላይ ስላደረገው በማውራት text እና message መላክ ትችላላችሁ። እናም ለመዝናናት በምትሄዱ ሰዓት ከ family ጋር የተዝናናችሁ ጥሩ ጊዜያችሁን ለማሳለፍ ጥሩ ጊዜያችሁን እያሳለፋችሁ በመሀል የሆነ ጥሩ ትውስታዎችን ለመቅረጽ ከፈለጋችሁ በዚህኛው መነጽር እንደ ፀሐይ ብርሃንም እየተጠቀማችሁበት በአጠቃላይ ደግሞ እንደ memory ያችሁን የእናንተን ጉዟችሁን ሁሌ ያው activity ያችሁን ማስታወሻ መቅረጽ ትችላላችሁ በዚህ መነጽር ማለት ነው። ይሄም አንድ advantage አለው። በ1080 quality ስለሚቀርጽ ለእንደዚህ አይነት ነገሮች፣ ለድንገተኛ ነገሮች፣ behind the scene፣ ለምሳሌ አሁን የሆነ ነገር እያደረጋችሁ behind the scene ለማሳየት ከፈለጋችሁ በጣም አሪፍ ነው። ግን ይበልጥ ደግሞ ለ content creator በጣም ይጠቅመዋል። ለምሳሌ daily ቪዲዮ ለሚሰራ ሰው፣ አብዛኛው ከቪዲዮ ጋር ግንኙነት ላለው ሰው ጠቃሚ የሆነ መነጽር ነው። Normal ም ቪዲዮ ስለሌለበት ግን ለራሱ ትውስታ እንዳልኳችሁ ይህን feature ለመጠቀም ስልክ ለማውራት፣ ለካሜራ ቶሎ ለማንሳት፣ የሆነ ነገር direction ከጠየቃችሁ፣ location ከጠየቃችሁ ይነግራችኋል። AI feature ስላለው እሱ ደግሞ ለማንኛውም ሰው generally ይመከራል። Generally ለማንኛውም ሰው ይጠቅማል። እና እዛው ካሜራ ላይ በምንቆይ ሰዓት በባለፈው ድሮን በሰራውበት ቪዲዮ ላይ ራሱ ስለ downside ኡ ስለ ካሜራው ነግሬያችሁ ነበር። የዚህኛው ደግሞ የካሜራ downside normal ለዩቱብ size ሳይሆን ለቲክቶክ size ነው የሚቀርጸው። ያ ደግሞ ትንሽ downside ኡ ነው። ለምን የምትቀርጹት normal short video ብቻ ነው። Normal long landscape መቅረጽ አትችሉም። Horizontal አትችሉም። Vertical ብቻ መሆኑ እሱ ትንሽ downside ኡን እሱን አይቼበታለሁ። ሁለቱም አይነት accessibility ቢኖረው horizontal ም ወይም ወይ አንዴ ብቻ horizontal አድርገውት እንደፈለጋችሁ crop እያደረጋችሁ መውጣት ስለምትችሉ ያ ቢሆን አሪፍ ነው ብዬ አስብ ነበረ። ምናልባት ቀጣዩ version አሪፍ አድርገው ሊያወጡት ይችላሉ። አሁን ግን መቅረጽ የምትችሉት Normal YouTube size ሳይሆን የቲክቶክ size ብቻ ነው። Downside ሆኖ ያገኘሁት ትንሽ ይሄኛው part ብቻ ነው። ስለ ካሜራውና ስለ mic ኡ ይሄንን ካልን ደግሞ እንዴት ይሄ መነጽር charge ማድረግ ይቻላል ካላችሁ ደግሞ ይሄ መነጽር አብሮ የሚመጣው ከ case ጋር ነው። የራሱ case አለው እንደምታዩት። Case ኡን ደግሞ በምናይበት ሰዓት leather ነው። Ray-Ban የሚል ራሱ ሎጎ አለው። እዚህ ጋር ደግሞ USB-C charge ማድረግ ያለው። ስለዚህ case ኡ ነው ይሄንን መነጽር charge የሚያደርገው። Case ውስጥ በሚገባ ሰዓት automatically charge ማድረግ ይጀምራል። ለምሳሌ መነጽሩ full አድርጋችሁ ከተጠቀማችሁት በትንሹ 4 ሰዓት ሙሉ ያለምንም ድጋሚ charge ሳታደርጉ መጠቀም ትችላላችሁ። Charge ሲያልቅ ግን ከ case ኡ ጋር አንድ ላይ ቀኑን ሙሉ 36 ሰዓት ሙሉ ያስጠቅማችኋል ማለት ነው። ያለ case ኡ ደግሞ አንዴ full ካረገ ቀኑን ሙሉ መቅረጽ ትችላላችሁ። እሺ፣ የምንቀርጸው ደግሞ ቪዲዮ እንዴት ነው እዚህ ውስጥ የሚቀመጠው ካላችሁ ደግሞ እዚህ ውስጥ የተገጠመለት 32 GB memory ስላለው የምትቀርጹትን ፋይል በአጠቃላይ ቪዲዮ እና ፎቶ ከበቂ በላይ ማስቀመጥ ይችላል። ግን እናም ደግሞ ቪዲዮን ደግሞ የምታወርዱት ራሱ የ Ray-Ban ኑ application ደግሞ በጣም ምርጥ ነው። Application ኑ ላይ ቀጥታ ቪዲዮችሁን የቀረጻችሁትን ፎቶ ማየት ትችላላችሁ። ቀጥታ ከዛ ላይ ደግሞ download እያደረጋችሁ ለ social media መጠቀም ትችላላችሁ። ሌላው ደግሞ AI feature አለው ብያችኋለሁ። AI feature ኡን ደግሞ የተጠቀምኩበት ምንድን ነው? ለምሳሌ "Hey Meta" ብላችሁ ስለ አየሩ ከጠየቃችሁት አየሩ ውጪ ምን እንደሆነ፣ ሙቀት እንደሆነ ከነ ዲግሪው፣ ልብስ መልበስ ካለባችሁ ደግሞ እንደዚህ ልብስ መልበስ አለባችሁ፣ ብርዱ እንደዚህ ስለሆነ እንደዚህ አድርጋችሁ እንደዚህ አይነት ልብስ ለብሳችሁ ውጡ ይላችኋል። ስለዚህ የውጭውን temperature እናንተ ሳታዩ ስልካችሁንም ሳትጠቀሙ በዚህ ብቻ አፋችሁን በመጠቀም ውጭ ያለውን temperature ይነግራችኋል። ይሄም አሪፍ advantage ነው እና ፊት ለፊታችሁ የምታዩትን ነገር በምትጠይቁ ሰዓት ይነግራችኋል። ትንሽ life ኣችሁን ትንሽ ያቀልላችኋል። ይሄ ነገር አሪፍ smart ያደርገዋል። Smart የሚያደርግበት way እነዚህ እነዚህ ነገሮች ናቸው። ግን AI feature ኡ በጣም ሙሉ completely አላለቀም። ገና በጣም ማሻሻል አለባቸው። ልክ የህፃን ልጅ አድጎ እያስተማሩ እያስተማሩ እንደሚያሳድጉት ይሄኛውም ደግሞ ሜታ ያመጣው version ገና እያደገ ስለሆነ እንደነ Siri ገና በጣም ብዙ አይነት ይጠበቅበታል። ብዙ አይነት ቴክኖሎጂውን እዚህ ላይ አሳድጎት ወደፊት ደግሞ የሚጠበቀው ይሄኛው መነጽር ለምሳሌ አማርኛ ገና ሊቆይ ስለሚችል ግን አሁን ለምሳሌ አንድ ሰው የማይገባ ቋንቋውን ስፔን የሚያወራብኝ ከሆነ ይሄኛው መነጽር እየተረጎመ ወደ እንግሊዝኛ ይቀይርልኛል። እሱ part ምናልባት ወደፊት ያወጡታል። ሀሳባቸው ነው እንደዛ ለብዙ አይነት አገልግሎት እንዲሆን ስለሚያደርጉ ይሄንን መነጽር። በአሁኑ ሰዓት ይሄ currently እየሰራ ያለው በእንግሊዝኛ ቋንቋ ብቻ ነው። ሌላ ቋንቋውን እያየ ምንድነው የምታየው ተርጉምልኝ ካልኩት ወደ እንግሊዝኛ ይተረጉምልኛል። ወደፊት ግን አንድ ሰው የሚያወራውን ራሱ translate አድርጎት እናንተ በእንግሊዝኛ ወይ በሚገባችሁ ቋንቋ እንድትሰሙት ያደርጋሉ። ስለዚህ AI feature ኡ ላይ ገና እየሰሩበት ስለሆነ በደንብ ማሻሻያ አድርገውበት ወደፊት በጣም ተወዳጅ መነጽርና ተወዳጅ ቴክኖሎጂ እንደሚሆን አልጠራጠርም። በጣም አሪፍ ጥቅምም ስላለው ብዙ አይነት ጥቅም አለው ማለት ነው። እና ይሄ የ Ray-Ban መነጽር እንዴት አያችሁት? እናንተስ comment ላይ አሳውቁኝ። ይሄ መነጽር እናንተ እጃችሁ ላይ ብር ቢኖር ትገዙታላችሁ አትገዙት የሚለውን ከጥቅሙ አንጻርና ከዋጋው አንጻር ምን አያችሁ? ምን አይነት ምንስ ይገባዋል ይሄ መነጽር? እውነት ይገባዋል ይሄ መነጽር 350 ዶላር ወይስ ይሄ መነጽር ውድ ነው ወይስ ከጥቅሙ አንጻር ወይ ጥቅሙ ይበልጣል፣ ጥቅሙ አሪፍ ነው፣ feature ኣቸው አሪፍ ነው፣ smart ነቱ አሪፍ ነው፣ ይገባዋል የምትሉ ከሆነ እስቲ በ comment ና በ like አሳውቁኝ። የዛሬው Ray-Ban መነጽር ይሄን ይመስል ነበረ። ዛሬ ያመጣሁላችሁ ቪዲዮ smart መነጽር ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። እኔም ይሄን መነጽር ለእናንተ ይጠቅማችኋል ብዬ ነው ያመጣሁት። ለምን እኔ ማየት ስለፈለኩ ለእናንተ ደግሞ አንድ ላይ እያየን የማናውቀውን እዚህ ቪዲዮ ላይ review እናደርጋለን። የተመቸንን እቃ review ስለምናደርግ እናንተም ደግሞ comment ላይ አሳውቁኝ። ይህንን review ስራበት ካላችሁ አምጥቼ እሰራበታለሁ። እኔ ደግሞ ይሄን መነጽር ስለወደድኩት ለእናንተም ደግሞ ምናልባት ትወዱታላችሁ፣ የሆነ እውቀቱም እንዲኖራችሁ የተወሰነ ስለዚህ መነጽርም ካልሰማችሁ ምናልባት እንድትሰሙ የሚለውን። እኔም አላወኩም ገና ይሄ መነጽር እውነት ላቆየው አላቆየው፣ ግን እስካሁን አንድ ሳምንት ተጠቅሜበት ወድጄዋለሁ። ወደ 70-80% መነጽሩ እጅ ጋር እንዲቆይ ነው የፈለግኩት፣ ግን አላቅም። ምናልባት መልሼውም ደግሞ አንድ አመት ጠብቄ ወይ ትንሽ ቴክኖሎጂ ሲያሻሽሉት ሌላ አይነት ነገር ስለሚጨመርበት ያልኳችሁ ነገር ለ YouTube size ካመጡበት ደግሜ ልገዛው እችላለሁ ወይም ይሄንንም እዚሁ ላስቀረው እችላለሁ። የዛሬ ቪዲዮ ይሄን ይመስል ነበረ። ከወደዳችሁት እንግዲህ በ like አሳውቁኝ። Ray-Ban መነጽር ይሄን ይመስላል። ቀጣይ ቪዲዮ ደግሞ iPhone 16 Pro Max መጥቷል። ምናልባት እሱ ቪዲዮ ሊሆን ይችላል ቀጣይ ቪዲዮ። Stay tuned እላለሁ። ይመቻችሁ። ኢትዮጵያ ለዘላለም ትኖር። Peace out.